ለሞት ሩብ ጉዳይ የቀረኝ ሰው። ለመሞት የቀረኝ 15 ቀናት ብቻ መሆኑን ካወቅኩ ዛሬ 14ኛ ቀኔ ነው። እንዲሁ እንደቀላል እንዲሁ በጤናዬ የሄድኩት ሰውዬ ከቀናት በኋላ ወደ ሬሳነት ትቀየራለህ ስባል እንዴት ልመን? ሐኪሙ ራሴን እንዳዘጋጅ የሙያ ግዴታውን የተወጣ መስሎት ነበር። እኔ ግን ዓለም ላይ ያለኝን ሁሉ በትኜ ባዶ የቀረሁ። ህመም ባያመጣውም ሞትን ራሴ ልጠራው የተዘጋጀሁ ነበርኩ። ሆስፒታል ከገባሁ ወራት ተቆጠሩ። ህመሙ ጠንቶብኛል። ከአፌ የሚወጣው ትንፋሽ ከንፈሬን ሲለበልበው ይሰማኛል። ከአልጋ ተጣብቄ የሆስፒታሉ ሌዘር ከግለቱ የተነሳ ጀርባዬን ልጦታል። ቀይ ነበርኩ። ኑሮ የተደላደለልኝ፣ ወዜ ጨፍ ያለ፣ ሰውነቴ ሙሉ ወፍራም። ዛሬ ግን ቆዳዬ ደርቋል። ፀጉሬ በበሽታው ምክንያት ተመልጦ ከሰውነት ተራ አውጥቶኛል። አዲስ እንግዳ ፍጥረት እንጂ ሰው አልመስልም። በምን ያህል ፍጥነት እዚህ እንደደረስኩ ያስደንቀኛል። አንድም ቀን እታመማለሁ፣ እቸገራለሁ፣ እሞታለሁ፣ ሰው አጣለሁ ብዬ አላውቅም። ዛሬ ግን ሞት ስቃዩን ይዞ ፊት ለፊቴ ቆሟል። ትላንትና እውቅ ከሚባሉ ዘፋኞች ተርታ የምሰለፍ፣ በወዳጅ ዘመድ የተከበብኩ፣ ከስጋ ውጪ ሌላ ምግብ ያለ የማይመስለኝ፣ ዝናዬን ተጠቅሜ በአንድ አዳር ሴት ምለዋውጥ፣ መኪና እንደ ካልሲ የምቀያየር፣ ሽቶዬ ከሩቅ የሚጣራ ሀብት የሞላልኝ ነበርኩ። ዛሬ ግን ማንም አያውቀኝም። ዛሬ ተራ ድሃ ነኝ። ደረቅ እንጀራ ብርቄ ነው። ዛሬ ከከበቡኝ ሁሉ የት ነህ የሚለኝ የለም። ዛሬ ከቢጃማና ከስሊፐር በቀር ምንም የለኝም። ሀብቴን ሁሉ ነፍሴን ለማዳን ተጠቅሜዋለሁ። ግን እድሜ ልኬን የሰበሰብኩት ብር ሊያድነኝ አልቻለም። ዛሬ የመጨረሻዋ ቀኔ ናት። 14ኛ ቀን ከሌሊቱ 10 ሰዓት ይላል። ሞት የማይገነድሰው የሚመስል አካሌ ሰልሎ ከአልጋው ላይ አልታይም። ሰዓቱ እየሮጠ ነው። የሚያድነኝ አንዳችም ኃይል እንደሌለ አምኛለሁ። ግን ስሞት ወዴት ይሆን የምሄደው? እውነት እንደሚሉት ፈጣሪ አለ? ሲኦል የሚባለውስ? እድሜ ዘመኔን ስጨፍር ሳስጨፍር ስዝናና ስኖር ለሰኮንድ አስቤ የማላውቀው ጥያቄ ዛሬ መጣልኝ። ቤተ ክርስቲያን የማልሄድበት ምክንያት አለኝ። ምክንያቴ ደግሞ እግዜር ላይ ቂም ይዤበታለሁ። ዛሬ ግን እርሱን ሳይሆን የምሰናበታቸው ሰዎች ስላሉኝ አቅም ባጣም በንብርክኬ ለመድረስ ግሉኮሴን ነቅዬ ከሆስፒታል ወጣሁ። ታምራት please መውጣት አትችልም፣ እባክህ አታስቸግረን። ዶክተሩ ነበር። እባክህ እባክህ ዶክተር፣ ይህ የመጨረሻ እኔ ነው። መሰናበት የምፈልጋቸው ሰዎች አሉ እና እባክህ እባክህ ዶክተር እሺ በለኝ። ታሜ ይህ አይሆንም። ስልክ ሰጥህና ትደውላለህ። አልገባህም።
ዶክተር አልገባህም። እነሱ አይመጡም። እኔ ነኝ መሄድ የምችለው። እባክህ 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 ዶክተር እባክህ አንዷ ቀኔ ስቄ ስቄ ልሞት። እንዳልወድቅ የዶክተሩን ጋውን ጭምድድ አድርጌ ይዤ በተቆራረጠ ድምፅ ለመንኩት። ዶክተሩ እንደማልመለስ ስላወቀ የሌሊት ፈረቃውን ጨርሶ ሲወጣ ሊወስደኝ እስከ 12 ሰዓት እንድጠብቀው አግባብቶ መለሰኝ። ጠዋት 12 ሰዓት ሲል ዶክተሩ ከነርሶቹ ጋር ተባብሮ በዊልቸር አድርጎ መኪና ውስጥ ከነ ግሉኮስ ያስገቡኝና መንገድ ጀመርን። ከሆስፒታሉ እንደወጣን ሌላ ሀገር ያለው መሰለኝ። ከተማው ተለዋውጧል። መንገድ ላይ የሚንቀሳቀሱ ሰዎችን በብዥታ እያየሁ ቀናሁ። እንደነሱ እንደ ልብ መራመድ ፈለግኩ። በየምግብ ቤቱ ተደርድረው የሚመገቡትን ሳይ ሆዴ ተላወሰ። ከሰው መቀላቀል አማረኝ፣ ግን አልችልም። አንዳንዴ ኖረን እንድናልፋቸው እንጂ ሁሌ እንድንኖራቸው ያልተፈቀዱልን ብዙ ነገሮች አሉ። ለዶክተሩ መሄድ የምፈልግበትን ቦታ ነግሬው ስለነበር አደረሰኝ። ቦታው ቀጨኔ መድኃኔዓለም ነበር። ከመኪናው ሳልወርድ ቂም የያዝኩበት መድኃኔዓለም ቆሞ የሚያየኝ መሰለኝ። ከደጁ ሊያባርረኝ ሂድ አንተ ልክስክስ ብሎ ሲሰድበኝ እዛው ሲኦል እንድገባ በጩኸት ሲፈርድብኝ ታየኝ። ግን እኮ እሱ ነበር ቤተሰቤን በአንድ ሌሊት ያሳጣኝ። በግፈኞች የበቀል እርምጃ አምስት ቤተሰቤን ስቀብር ፍርድ አልሰጠልኝም። ያለ አሳዳጊ ብቻዬን ስኖር አላገዘኝም። አዎ አዎ፣ ፈጣሪ ላይ ቂም ይዤበታለሁ። ቤተ ክርስቲያን ትሳለማለህ ታሜ? ዶክተሩ ጠየቀኝ። አይ አልሳለምም። የመጣሁት ቤተሰቤን ልሰናበት ነው። ወደ መቃብሩ ብቻ ውሰደኝ አልኩ። ዶክተሩ ሳያንገራግር በሩን ከፍቶ ደግፎ ከመኪና አስወጣኝ። ከኪዳን የሚወጣው ሕዝብ በሐዘኔታ ከንፈሩን ሲመጥ ይሰማኛል። አንዳንዱ ሰውነቴ ዝግንን ሲለው ታየኝ። እንደዛ ከኔ ጋር ፎቶ ለመነሳት ሕዝብ እንዳልተንጋጋ ዛሬ ሊቀርቡ ሲጸየፉኝ አየሁ። ዶክተሩ ብቻውን እኔን ደግፎ ለመውሰድ ሲንገዳገድ ያየ ወጣት ዶክተሩን ሊያግዝ እየሮጠ መጣ።
የት ልትወስደው ነው? ጸበል እኮ በዚህ በኩል ነው
አለ ወጣቱ የጸበል ቤቱን እየጠቆመን።
አይ ጸበል አይደለም፣ ወደ መቃብር ቦታ ነው
አለ ዶክተሩ ፈጠን ብሎ።
ወደ መቃብር?
አዎ አዎ፣ ወደ መቃብር አልኩት በሰለለ ድምፅ፣ ሞቴንም ቤተሰቤንም እያሰብኩ።
ምን ሆናችኋል? እንዴት ታመመ ሰው እግዜር ደጅ መጥቶ ይህም መቃብር ነው የምትሉት? ይልቅ ሰዓት ረፍዷል። አባ ከጸበል ሳይወጡ እንሂድ።
ወጣቱ ሲያወራ ዶክተሩ ደንግጦ ይሁን አምኖበት እሺ ሲል ሰማሁት። አይሆንም፣ አይሆንም፣ አልሄድም፣ አይሆንም፣ ተውኝ፣ ተውኝ፣ ልቀቁኝ፣ ኧረ ተውኝ። በደካማ ጉልበቴ እየታገልኩ በቁጣ እየጮህኩ የሚሰማኝ ግን አልነበረም። በሽታው ገለባ ስላደረገኝ ተሸክመውኝ ጸበል ቤት አደረሱኝ። ግን አባ ጸበል ጨርሰው እየወጡ ነው።
ደስ አለኝ።
አባ ቆይ ቆይ ታማሚ አለ
አለ ወጣቱ። አባ ዞር ብለው አይተውን ጭራሽ መቆለፉን ትተው ወደኛ ሮጡ። አርጅተዋል። አጭር ናቸው። ወገባቸው ላይ ያለው ቀበቶና ቢጫ አስኬማቸው እንዲሁ ነጭ ቀሚሳቸው ብቻ ነው የታየኝ። በአባ ትብብር ጸበል ቤት ገብቼ እርቃኔን ካደረጉኝ በኋላ ስጋ የሌለው የተንጠለጠለ ቆዳና አጥንቴን ሳይ ከንቱነቴን ተረዳሁ። በተላጠ ቆዳዬ አባ ከበረዶ የሚቀዘቅዘው ሲሚንቶ ላይ እንድቀመጥ ፈረዱብኝ። ግን ከሆስፒታሉ ሌዘር ፍራሽ ይልቅ ይህ ተመቸኝ።
በስመ አብ ወወልድ።
የአባ ጸሎትና የጸበሉ ፏፏቴ ተደባልቆ በሽታ የላጠው አናቴ ላይ ፈሰሰ። ትንፋሽ እስኪያጥረኝ አጠመቁኝ። ከእግዜር የተጣላው ሰው፣ ዘፋኙ፣ ወንበዴው፣ ኃጢአተኛውን ሰው ሁሉም አግልሎኝ ሳለ እዚህ የሚቀበለኝ አገኘው ማለት ነው። ገረመኝ። ከተጠመቅኩ በኋላ እንደውም ህመሙ በረታብኝ። ማየት ራሴን መቆጣጠር አቅቶኝ እዚያው ተዝለፈለፍኩ። የቀረኝ ቢበዛ አንድ ሌሊት ነው። ዶክተሩ ህመሜን ስለሚያውቅ ተስፋ ቆርጧል። ወጣቱም
ከረፈደ አመጣችሁት እንጂ ይድን ነበር
ሲል በሰመመን ይሰማኛል። አባ ግን መልሳቸው ወደ እኔ ቤት አምጡት የሚል ብቻ ነበር። አይኔ አያይም፣ ኮቴ ብቻ እየሰማሁ አባ ቤት አስገብተው በጀርባ ያስተኙኝ።
በሉ ልጆች ሂዱ፣ ፈጣሪ እንዲረዳኝ ጸልዩልኝ።
አባ ወጣቶቹን ሸኝተው በሩን ከዘጉ በኋላ ከባድ እንቅልፍ ተኝቼ በቀጭኑ ጆሮ የሚገባ ሹክሹክታ ድምፅ ከሰዓታት በኋላ ቀሰቀሰኝ። አባ ጸሎት እየጸለዩ ነው። ቤቱ በዕጣን ጢስ ታፍኗል። ዓይኔን መግለጥ ያቃተኝ ሰው አባን በጭሱ መካከል በሞገስ ቆሞ አየኋቸው። ሞቼ ሰማየ ሰማያት ያለሁ መሰለኝ። ሰዓቱ ይሮጣል። ቀኑ አልፎ ሌሊቱ ተጋምሶ ሊነጋ ነው። አልሞትም እንዴ? ትሞታለህ የተባልኩባቸው ቀናት አልፈው ዛሬ አንድ ሳምንት ተቆጥሯል። ግን ሞት ከየት ይምጣ? መድኃኔዓለም ግቢ ሞት የሚባል ነገር ዘበት ነው። አባ ቤት ማለፍ የሚቻለው በጽድቅ ብቻ ነው። እኔ እምቢ ብዬ የሸሸሁት የራቅኩት አምላክ በግድ ጠርቶ አዳነኝ። እኔ ኃጢአተኛውን ክንዱ አገዘኝ። ለስንብት የመጣሁት ሰው ድኜ አመሰገንኩት። ለሞት ሩብ ጉዳይ የቀረኝ ሰው የንስሐ ዕድሜ ተጨመረልኝ። ይቅር የማልባለው በደለኛ ሞቴ በሕይወት ተቀየረ። ዛሬ ከኔ የሆነ የምሰጠው ባይኖረኝም በተሰጠኝ የድምፅ ጸጋ አምላኬን እድሜ ልኬን ላመሰግነው ዘማሪ ሆኜ ከቤቱ ቀረሁ። ሁላችንንም ወደ ቤቱ ይመልሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።